ጤና ይስጥልኝ። እንመካከር ሰዓታችን ላይ እንገኛለን። የዛሬዎቹ እንግዶቼ ጌጤነሽ ጫላ፣ አለማየሁ ከተማና ኃይሉ አበበ ይባላሉ። በዛሬው ፕሮግራማችን ላይ ስለ አንድ ጠንካራ ሰው እናወራለን። ከሱም በጣም የተሻሉ በርካታ የሆኑ ትምህርቶችን ታገኛላችሁ ብዬ አስባለሁኝ። ጌጤ እንኳን ደህና መጣሽ።
እንኳን ሰላም ጠበቅሽ።
ኃይሉም አለማየሁም እጅግ አድርጌ አመሰግናለሁ። እዚህ ፕሮግራም ላይ ስጋብዛችሁ ሁላችሁም ፈቃደኛ ሆናችሁ ስለተገኛችሁልኝ በቅዳሜ ከሰዓት ፕሮግራም ስም ምስጋና ማቅረብ እፈልጋለሁ። ከጌጤ እስቲ ከጌጤ ልጀምር። ጌጤ፣ ያው ዛሬ የምናወራው ስለ ባለቤትሽ ነው አይደለ? አሁን ስለሱ አሁን ላይ ያጋጠመው እክል አለ፣ ህመም አለ። ግን እኔ ከመታመሙ በፊት ከአመታት በፊት ባለቤትሽንም አንቺንም አውቃችኋለሁ። በተለይ ፕሮግራም ላይ ቀርባችሁ ነበረ። በጥንካሬያችሁም የታየው ደግሞ ከልጅ ጋር በተገናኘ ነው። ልጅም አልነበራችሁም ነበረ፣ የመውለድ ችግር ነበረና ችግሩም ደግሞ በአንቺ በኩል ነበር። ግን ባለቤትሽ ሲናገር ከአመታት በፊት አስታውሰዋለሁኝ። ምን ያክል ልጅ ሳይሆን ምን ያክል ትዳሩ እንደሚቀድምበት ደስ የሚሉ ንግግሮችን ከሱ ሰምቻለሁ። ግን ከልጅ ጋር እንደው በተገናኘ ወደ ኋላ ልመልስሽና አለመውለዳችሁ ፈተና የነበረበት ጊዜ ነበረና እስቲ ወደ ኋላ ልመልስሽ። ሰው፣ ዘመድ አዝማዱ፣ ቤተሰብ፣ ማህበረሰቡ እንዴት ነበረ ጫና? እስቲ ከሱ እስቲ እንጀምር።
ያው ባለመውለድሽ ብዙ እንትን ትያለሽ። ማህበራዊ ኑሮ ራሱ መኖር በጣም ነው የሚከብደው ባለመውለድ ማለት ነው። እና ያንን ሁሉ ታግሶ ነው ከኔ ጋር የኖረው።
ብዙ ጊዜ ሰዎች እንዲያውም በፊትም ፕሮግራም ሌላ ፕሮግራም ላይ እርቅ ማዕድ ፕሮግራም ላይ ቀርባችሁ ሰምቻችሁ ነበርና ሰዎች ለምን ሌላ ነገር አትሞክሩም እንዳልሹ ማለት ነው፣ ከሌላ ሴት ወልደ ለምን አታመጣም ሲሉት ባለቤትሽ በጣም ጠንከር ብሎ የሚናገራቸው ቃላቶች ነበሩ። እግዚአብሔር ያለ ቀን ይሰጥናል ነበረ የሚለውና ስለሱ እስቲ አስጫውቺ። ያው እኔ አውቃችኋለሁ በደንብ፣ ግን ተመልካች ግልጽ እንዲሆን ባለቤትሽን እንድናውቀው እንድንረዳው ማለት ነው።
በቃ እግዚአብሔር ይሰጠናል አንድ ቀን ነው የሚለው። እግዚአብሔር የፈቀደ ቀን ይሰጠናል፣ ካልሰጠንም እንኖራለን። እኔ እንደውም ወልዳ አምጣ ምለዋለው፣ ሌላ አግባም ስለው እሺ አይልም። በቃ አብረን ከመጀመሪያም አብረን ብዙ ነገር አሳልፈናል።
እሺ መልካም ኃይሉ፣ ወደ አንተ ጋር ልምጣና አንተ በጣም የቅርብ ጓደኛው ነህ የካሳሁን ማለት ነውና ብዙ ታሪኮችን ታውቃለህ። በተለይ ደግሞ በጥንዶቹ መካከል የተከሰተው ከልጅ መውለድ ጋር አለመውለድ ጋር በተገናኝቶ ብዙ ነገር አልፈዋልና እንደ ቅርብ ጓደኛ ብዙ በርካታ ነገሮችን አጫውተዋል ብዬ አስባለሁና እስቲ ስለ ካሳሁን አውራኝ።
ከካሳሁን ጋር እንግዲህ ከ10 ዓመት በፊት ነው የምንታወቀው። በጣም በጣም በዛ አመታቶች ውስጥ ግን ያው ቤተሰቤም ነው by the way የልጄም ክርስትና አባት ነው። ከመልካምነቱ እኔ ልጆቼን ክርስትና ለሰው አልሰጥም። ከመልካምነቱ የተነሳ በጣም በቃ ከሰራው ስራ ላይ እንኳን ሰርቶ ራሱ ሰርቶ ደግሞ እንደው የተወሰነ ያገዘውን ሰው ለሱም እኮ ማድረግ አለብኝ፣ ለሱም ይሄን ያህል አድርግ የሚልና የሚጨነቅ ሰው ነው።
ልጅ በጣም ይወድ ነበረና ብዙ የሰማሃቸው ያያቸው ነገሮች ይኖራሉ ብዬ አስባለሁና ምን ነበረ ስሜቱ?
እጅግ በጣም እጅግ በጣም።
ብዙ ጫና ነበረው ውለድ ከሌላ ተብሎ፣ ምክንያቱም ችግሩ ሕክምና ተደርጎላችሁ ነበረ ሄመን አስታውሳለሁኝና ውጤቱ ሲመጣ መውለድ የማይቻለው ያው በእሷ በኩል እንደሆነ ነው የታወቀው ውጤቱ። ከዛስ በኋላ የነበረው ስሜቱ ምንድን ነው? እስቲ ንገረን፣ አጫውተን።
ይኸውልሽ ምን አለ መሰለሽ፣ እኔም እንኳን ምን ትላለች እሷ የሚለውን ከሱ ሁሉ ጠይቀው ነበረ። እሷ ያው ከሌላ ጋር ወልዶ እንዲያመጣ ፈቃደኝነቷ እንዳለው ነው የሚነግረኝ። ምን እላለሁ ግን አንተ ከሌላ ወልደህ ብታመጣ እውነት እሷስ ትቀበላለች? ትቀበለኛለች። ነገር ግን ኃይሉ አላረገውም ይላል። አላረገውም፣ እኔና እሷን ያገናኘን እግዚአብሔር አንድ ቀን ልጅ ሊሰጠን ይችላል የሚል ሙሉ ተስፋ ስላለው በፍጹም በፍጹም አታይም ሰው ሴት ጋር ቀርቤ ልጅ ላምጣ የሚል ሀሳቡንም ሲያነሳ ሰምቼ አላውቅም። በእውነት እነግርሻለሁ አንድ ቀን እግዚአብሔር ይሰጠናል ይላል። ሚስቱ እንደዚህ ፈቅዳለት ይላሉ። አሁን ሌላም ጓደኞች አሉ። እሷ እንደዚህ ፈቅዳለት እንዴት ከሌላ እንዴት አያመጣም የሚል ነገር በፍጹም የእውነት።
ጠንካራም ሰራተኛ ነበረ። ያፈራቸው ንብረቶች፣ ሀብቶች ነበሩ በወቅቱ፣ እኔም አውቃለሁኝ። ሀብቱ ሲመጣ ሰዎች የመጎትጎት ነገር የለም like አሁን ይህንን ማን ይወርሰዋል የሚሉ ሰዎች አሉ። አጋጥሞኛል። ልጅ ካልኖረበት ምን ያደርግልሃል ብር ንብረት ይሉት ነበረ ይመስለኛል ይላሉ ሰዎች። እና እስቲ ከሱ ጋር ከሱ አንጻር እስቲ ምን ይል ነበረ ካሳሁን የነበረው ነገር?
በጣም የሚገርምሽ ስለ ሰራተኝነቱ ደግሞ ምነግርሽ በማዕድን አቅርቦት ስራ ነው የሚሰራው። አለ የተባለበት ለምን ሰማይ ጥግ አይደርስም? ይሄዳል ይሄዳል። በቃ ስራ አንተ እንደዚህ የምትለፋው እዚህ ቁጭ ብለህ አትሰራም ወይ? እንደዚህ ሀገር ለሀገር ሄደህ አንድ ነገር መንገድ ብትቀር ልጄ ለልጄ አትል ማለት ነገር አለ ነው። በጓደኞቻችን የምናየው የምንሰማው ነገር ገብቶሻል።
ልክ ነው የምንለው አለ።
እና ግድ የለም ሚስቴ ያለች ይላል። ሚስቴ ያለችኝ እንደ ልጅም እንደ ሚስቴም ስለሆነች ሚስቴ ያለችኝ።
መልካም። ምናልባትም አለማየሁ አመሰግናለሁ፣ አንቺም እዚህ ስለመጣሽ። ምናልባት የምትጨምሪው ነገር ሊኖር ይችላል።
አዎ፣ እጨምራለሁ።
ወደ ዛሬ ወደ ተገናኘንበት ጉዳይ ከመግባታችን በፊት ካሳሁንን ማወቅ ስላለ እኔ አውቀዋለሁ ካሳሁንን ከዚህ በፊት ፕሮግራም ላይም ቀርቦ ስለነበር ማለት ነው። እና እስቲ ንገሪኝ እስቲ ምናልባት የምትጨምሪው ሀሳብ ካለ።
እኔ በጣም አውቀዋለሁ። ከትንሽ ስራ ሲሰራ የዛሬ ሲያገባ በ99 ምናምን ሲጋቡ ጓደኛ ሆኖ የሆነ ትንሽ ስራ ሲሰሩ ነው ማውቃቸው።
ከትንሽ ነው የተነሱት።
አዎ፣ ካስዬ የሚለው በጣም ይገርማል። እኔ ቤዛ ነው ምንላት በቤት ስሟ ማለት ነው። እንደዚህ ቤዛ አንተ ለምን እንደዚህ አትወልድም እንደዚህ ለምን እኔ እምለዋለሁ ልክ እሱ እንዳለው ማለት ነው። ስለው አይ እኔ እኮ ይላል እኔ እሷን የት ጥያት ነው እኔ እግዚአብሔር ልጅ ባይሰጠኝ እሷን አልተዋትም። እግዚአብሔር ሁሉን ነገር ያደርጋል። እግዚአብሔር ይርዳ፣ የፍቅር አምላክ እግዚአብሔር ይርዳ ብቻ ነው ያልኩት። እና በጣም በፍቅር ትንሽ ዳቦ እየሸጡ ነው ማውቃቸው ማለት ነው። በጣም የስራ ሰው ነው፣ ይለፋል። የእግዚአብሔር ሰው ነው ደግሞ ከሰራው ነገር ሁሉ አስራት ነው የሚሰጠው። አሁን እንኳን አሁንም በስራም ደግሞ እኔና እሱ ትንሽ እንገናኝ ነበረ እና ያ ነገር ሁሉ እኔም ቢሆን እሱም ቢሆን ከስረናል። በቃ ከሱ አይብስም ብለን ትተናል።
ጠንካራ ሰራተኛ ነው።
የተወሰነ ሰው ሊጫነው ይችላል። ያ ሁሉ ነገር ሲሆን እኔ ካስዬን አውቀዋለሁ። መልካም ጓደኛዬ ነው። መልካም ዘመዴ ነው። በቃ ዘመዴ ቤተሰብ ማለት ይችላልሽ። በቃ እኔ እንደውም ቤተሰብ በቃ እሷም እሱም ቤተሰቤ ናቸው እና በጣም ይለፋል። በአሁን ባለው ነገር ግን በጣም አዝኛለሁ። የልጁም እንዳለ ሆኖ
እስቲ አሁን ወደ እሱም ልንመጣ ነው። መጀመሪያ ከጌጤ እንስማ። ቀደም ሲል ለተመልካቾችም እንዳልኩት እነዚህን ጥንዶች ማውቃቸው ከረጅም ዓመታት በፊት ነው ማውቀው፣ ከረጅም ዓመት በፊት ነው ማውቃቸው እና ማውቃቸው በፍቅራቸው፣ በመዋደዳቸው፣ በጥንካሬያቸው፣ በተለይ ደግሞ በልጅ ጉዳይ ላይ የካሳሁን አቋም እኔ በጣም ሁሌ ነበር የሚያስገርመኝ። ዛሬ ግን ይመስለኛል የእናንተ ሕይወት አንድ የቀየረው አጋጣሚ ተከስቷል። እስቲ ወደ እሱ እንምጣ። ስለ ካሳሁን መታመም እናውራ እስቲ።
ካሳሁን
እንዴት ነው የታመመው? እንዴት ነው ያጋጠመው? ከሱ ብትነግሪኝ ደስ ይለኛል።
ድንገት ነው የታመመው። ድንገት ስራ አሁን እንዳሉት ስራ የማዕድን ነው የሚያቀርበው ለድርጅት እና ያንን ነገር አስተካክሎ በበጋ ነው የሚያስገባው። መስከረም በክረምት ውስጥ አስተካከለና መስከረም ላይ ስራውን ሊጀምር ሲል ታመመ ድንገት።
ምን ነበረ ህመሙ ጌጤ? እስቲ በደንብ ግልጽ አድርጊልን።
እንደውም ከሀይልዬ ጋር ሄዶ የሆነ ለቅሶ ሄደው ነበረ። የእሱ ዘመድ ሞቶ ይዞት ሄዶ ከዛ አድራለሁ አለኝና ከዛ ወዲያው አሞት መጣ ማታ። አሁን ሲመጣ ፊቱ ተቀይሯል። ምን ሆነ ነው ኮረና ነው እንደያዘ ምናምን አልኩት እንደውም እኔ እና ከዛ ታመመ ተኛ። እኔ ጉንፋን ነገር ነው ብዬ በቃ አደረ። ጠዋት ሄድን ሐኪም ቤት። ከዛ የሳምባ ምች ነው ተባለ እና ሆስፒታል ገባ። ልክ በእግሩ ነው ይሄድ ነው ሆስፒታል ማለት ነው። ሆስፒታል ከገባ በኋላ እዛ ተኝቶ ያው በአራተኛው ቀን ሁለቱም እግሩ አልሰራም አለ።
እግሮቹ እምቢ አሉት፣ መራመድ አቃተው።
በቃ ቀጥ ብሎ አይታጠፍም፣ አይዘረጋም። ግን ችግሩ የሳምባ ምች ነው። ከዛ እዛ ሕክምና ያረጉለት የሳምባ ምቹን ነው። ለእግሩ ምንም አይነት ሕክምና አላረጉለትም ነበር። ከዛ በዚህኛው ጎን ሲተኛ ይሄ ቆሰለ፣ በዚህ ሲደረግ ይሄኛው ቆሰለ። ከዛ በእንደዚህ አስተኝተ ነው ሕክምናውን ሲጨርስ ጨረስም በቃ refer ተጽፎ ሌላ ጋር ሂዱ ሌላ ለእግሩ ተባለ። ከዛ በፍራሽ ነው ወደ ቤት የወሰድነው። ቤት ወሰድነውና ከዛ ስንገለብጠው እንዳለ ቆስሏል ከኋላ ማለት ነው። ከዛ የካቲት 12 ሆስፒታል ገባ። ቆስሉ በጣም ብዙ ስለነበር አሁን እዛ ሕክምና ላይ ነው ያለው።
አሁን ሕክምና ላይ ነው ያለው። እስቲ ኃይሉ ድንገት ነው የታመመው አይደለ? እና ጌጤ እንዳለችን ደግሞ የሳምባ ምች ነው የተባለው። እስቲ ያለውን ነገር ደግሞ አንተ በተጨማሪ ንገረን።
ምን ሆነ መሰለሽ፣ ስንነሳ ከኔ ጋር ነው የተነሳ ነው። የእናቴ እህት አርፋ ነበር ወደ አርሲ ነገሌ፣ እዛ ሄደን ልንደርስ ከዛ ምሳ እንብላ አልኩት። ዝዋይ ላይ ምንም ትንሽ እንዲቀመሰ እህል በፍጹም በቃኝ፣ በቃ ቶሎ ደርሰን ቶሎ እንመለሳለን። እንትን ብሏል ውስጡ የሆነ ህመም ስሜት አለ። በኋላ ላይ ነው ያወቅኩት። ካስዬ ለእኔ ብለህ ነው አይደለ እዚህ ድረስ እንዲህ ውስጥ እየተሰማ የመጣው አልኩት። ከዛ አይደለም አይደለም ይለኛል። ያው የእኔን እንዳልጨናነቅ እና ደረሰን። እንደደረሰን እንደውም ቤት ሰው ስላልነበረኝ ባለቤቴን ይዞ እሱ ነው የተመለሰው። እንደተመለሰ የደወልኩላቸው ነው። አዎ ደህና ነኝ፣ ግን ጥሩ አይደለም ሰውነቴ፣ ትኩሳት እንዲያርጎኛል ሲል እቤትም አላደረሳትም። ደብረ ዘይት እንደገቡ አደባባይ ያለ ሰርክል የሚባል እዛ ጋ ነው drop አድርጓት ወደ ቤት ሂድ አለችው። በፍጹም እኔን አታደርስም። ሁኔታውን ስታይ በጣም ህመሙ እየባሰ በጣም በቃ በጣም በቃ ድፍርስ አለ ሰውነቱ፣ በቃ እግሩ ምናምን።
ፊቱ ላይ ይታወቅ
ከዛ ሲደውልልኝ ና ካስዬ እስቲ ያልኩት፣ ና አንድ special ዶክተር እዛ እኛ ጋር አለ ደብረ ዘይት፣ ና እስቲ እኔ አሳይሃለሁ እንሂድ እስቲ ያልኩት። ያው ሲሮጥ መጣ። አረፍ በላለው፣ እዛው ግሉኮስ ተሰጠው። ሲያየው ደም የለም ምን የለም። ከዛ በቃ ህመሙ እየበረታ እየበረታ ከዛም አወጣ ነው ሌላ ጋር ወሰድ ነው እንደገና ከዛም ወደ ቤት ወሰድ ነው። ከቤትም እንደገና ሆስፒታል መጣ። ድጋሚ አማኑኤል ሆስፒታል የሚባል ነበር፣ እዛ መጣ ነው። ከዛም ሲታይ ጥሩ አይነት እንትን አልነበረም። ዋና ሆስፒታል ይግባ ትልቅ ሆስፒታል ተባለ። በቃ እዛ ገባ። በፍጹም በቃ እግሩ በቃ ጭራሽ ምን ሆነ መሰለሽ፣ ልናገላብጠው በምንልበት ጊዜ ቤቱ በቃ ሆስፒታሉን በጩኸት ምንድን ነው ድርቅ ድርቅ አለ፣ ድርቅ እግሩ በቃ ድርቅ።
ድንገት ነው።
ድንገት ነው በቃ።
እና ምክንያቱ የሳምባ ምች ነው።
መጀመሪያ ሲባል የነበረ የሳምባ ምች።
የሚገርም እኮ ነው።
በጣም ታዝኛለሽ። በቃ ከዛ በኋላ የካቲት 12 መጣ። በቃ ብዙ ነገሩ ይገርምሻል። በስራ ሂደቱ ውስጥ በነበረውም ጊዜ ሲኖትራክ ሁሉ እንደ ገዝቶ ነበረ። ያው ይሄንንም አሁን መኖሪያ ቤትም የሰራው ሁሉ በስራ ጥረቱ ለፍቶ ከትንሽነት በጣም ለፍቶ በቃ እዚህ ደረጃ እንደደረሰ በጣም ታሪክ አለው። ግን ሁልጊዜ እሱ ምንድን ነው መሰለሽ ለሰው የመሆን እንትኑ እንዴት ልንገርሽ፣ በቃ ለሰው የማድረግ ለሰው በቃ ምን አለው ይሄ ሰውዬ በእናትህ እንዲህ ብናደርግ ለሰው በቃ ለሰው እንዳለ ይኸውልሽ ዛሬ ለራሱ ሳይሆን መኪናውንም ሸጠ። በቃ የተወሳሰበ ብቻ በጣም
ለመታከሚያ ተብሎ የተሸጡ ነገሮች አሉ፣ ንብረቶች እንዳሉ ሰምቻለሁ። ከጥቂት ጊዜያቶችን በፊት ጌጤንም ቢሮ አግኝተናት የነገረችን ያጫወተችን ነገር አለ። በጣም ከፍተኛ ገንዘብ ነበር አይደለም የሚያስፈልገው ሕክምናው። በእርግጥ አሁን ላይ ስለ እሱ ደግሞ ትንሽ ብትነግሩኝ ደስ ይለኛል። ምናልባት አለማየሁ ይህንን ብትመልሽልኝ ደስ ይለኛል። ንብረቶች ተሸጡ አይደለም? ለሕክምና ተብሎ መኪና ተሽጧል። ከተሳሳትኩኝ።
ተሸጧል። ተሽጧል። ቤቱም አሁን ደግሞ ያው በባንክ ነው ያለው ሲጀመር ማለት ተብሎ ሊሰራበት ብሩን አስይዞ መኪና ገዛ።
ለስራ okay ነበረ።
መኪናው ደግሞ አሁን እዛ ያልኩሽ ካባ እኔ ራሴ ገብቼ አይቼዋለሁ፣ ማየት ይቻላል። ደብረ ዘይት ነው። በጣም ብዙ ብር ነው። ከአንቺም ይወስዳል ስራውን ለመስራት ማለት ነው።
ገንዘብ ይፈልጋል።
ከዛም credit ሲወስድ ብሩ over ሆነበት። ሰው ደግሞ የራሱን ገንዘብ ስለሚፈልግ ምን ማድረግ አለበት? አምጣሉት ልጁን ጭንቅላቱን ራሱ ከኔ ጀምሮ ማለት ነው። የሰው ዕዳ ያስጨንቅሻል ስለዚህ ከዚህ ሁሉ እኔ ዕዳ ቤቱንም ባንክ ይውሰድ መኪናው የሚሸጥና እኔ የሰው ዕዳ ልክፈል አለኝ።
በጣም።
እኔን ራሱ አማክሮ በቃ ይሄ ነገር ወሰን ካስዬ፣ በኋላስ ትዳር አለ፣ ልጅ የለም፣ ቤተሰብ የለም፣ እች ልጅስ ምን ላይ ትወድቃለች? እኔ ምን ላድርግ? የሰው ዕዳ ነው። በቃ ከዚህ ሁሉ አለ በዛ tension ነው። እኔ እንደውም የሚያመው የሚመስለኝ እሱ መሰለኝ ያስጨነቀው መጀመሪያ እና ያ ንብረትም እንዳለ
እሱ ብዙ ነገር ተሽጧል፣ ንብረቶች ተሽጠዋል። እሱን ለማሳከም
አዎ ለማሳከም ብዙ ብር ተጠየቀ። ያጥቡታል፣ ያሳዝንሻል። በእውነት ግን ስታዩ ያን የመሰለ ሰው እንዲሆኑ ስታዩ በጣም ነው የሚያመኝ። ግን አሁን እኔ ካየሁ 6 ወር ነው ያየሁት። በጀርባው ብቻ ነው የሚተኛው። ምንም ነገር አያደርግም። ተገላብጩ ቆሰልኩ ተው፣ ይሄ ፈንድቷል እኮ ብታይ፣ በጀርባው ብቻ ነው የሚተኛው። በቃ አሁን ባለፈው የእጄ ደም መስጠት ሲል እንጂ አቅቷቸው በዚህ ጋር በስተውት እዚህ ጋር ከተውለታል ግሉኮስ። በጣም አዘንኩኝ። እኔ ማየትም አልፈልግም ብዬ ነው የወጣሁት።
አዎ በጣም እኛም ስለምናውቀው።
እና ያንን የመሰለ ሰው ዛሬ እንዲህ ተበላሽቶ ስታይ ብታይ ታዝኛለሽ። አይኑ ብቻ ነው እንዲህ የሚንከራተተው በጎን ነው። 6 ወር አንቺ ምግብ በወተትና በውሃ ብቻ ነው ያለው። እንጀራ በልቶ አያውቅም። እንጀራ የሚባል 6 ወሩ ይኸው እኔም አይደለም ጓደኛ ነው እንጂ እና አንቺ አንድ ቀን በልተን ምሳ ቁርስ በልተን እራት ይከብደናል አይደል እንዴ? በቃ ተይኝ አሌክስ፣ በቃ አሌክሶ ተይኝ ተይኝ፣ በቃ አትንኩኝ ነው የምለው። እንዲህ ስታደርጊ ቆስሏል፣ ፍርክስ ነው የሚለው እኮ ብታይ እና ያሳዝንሻል።
አሁን ሕክምናው ላይ ምን ተስፋ አለ? ምን አሏችሁ ሕክምና ባለሙያዎች? በጣም አሁን ያ ሁሉ ነገር ተሽጦ ገቢው በሙሉ ሕክምና ላይ የዋለ ነው። ግን አሁን ብዙም ለውጦቹም የሉም ማለት ያው ወደ ቀድሞ ሁኔታው አልተመለሰም። ግን ምን ተስፋ አለ? ስለ ሕክምናው ምን ተባላችሁ?
ምንም እሱን ነው ልልሽ የፈለግኩት ከይቅርታ ጋር። እኔ አሁን እሷ ብሶት ስላለባት የሆነ እንትኑም ስለ እኔ እውነቴን ነው ከእግዚአብሔር ቀጥሎ እናንተ ምክንያት አድርጓል። እኔ ንብረቱን ቀርቶ ይሄ ልጅ ሰርቶ ነገ ሰው የሚሆን እንደ የተሻለ ሕክምና አግኝቶ እንደ ጥሩ ምግብ እንኳን በልቶ ቢያድር እኔ ለእኔ እኔ እንጃ እኔ በበኩሌ ማለት ነው። እና ለምኜ ለምን አላሳክመውም? እኔ የለኝም፣ እኔ ራሴ የለኝም፣ ያለኝን አቅሜን ትንሽ ረድቻለሁ፣ የለኝም። ግን ይሄ ነገር ቢሆንለት ሕክምናው።
እሺ መልካም። አሁን ትልቁ ነገር ምን አሉ ሕክምና ከኢትዮጵያ ውጭ ተሄደው መታከም አለበት አሉ ወይስ የተሻለ ሕክምና ቢያገኝ ተስፋ አለው መራመድ ይችላል አሉ? አሁን የካሳሁን ሁኔታ ምን ላይ ነው? እስቲ ኃይሉ?
አሁን እንዴት መሰለሽ ግን አጠቃላይ አሁን እነሱ የአቅማቸውን ያህል ነው የሚሰጡት ሕክምና መጠን።
ትክክል፣ የቻሉትን ያህል ነው።
ግን ምንድን ነው ሌላ እንዲያው ከዚህ ከፍ ያለ ሕክምና ለማድረግ አንደኛ የአቅም ጉዳይ የለም።
አቅም አለ ጨረሳችሁ?
አቅም የለም። አዎ አቅሙ የለም። በቃ አሁን እንደውም ያለውን ባንክም በቃ ቤቱንም ለመሸጥ እኔ እንደው በዚህ አጋጣሚ በእውነት መቼም እንደ ታላቅ ሆኜ እግዚአብሔር እድሜዋን እንደው ማቱሳላ ያድርግላት። እግዚአብሔር እውነት በጣም ነው ማመሰግናት። በጣም የሴት ትልቅ ክብር የሚሰጣት I don't know መግለጽም አልችልም። በእውነት ነው የምልሽ። በጣም እግዚአብሔር እንደው ውለታሽን ይክፈለው። ለምን መሰለሽ እንደ ራሴ ሳስብ እኔ ብሆን የሚለውን ታስቢያለሽ ገብቶሻል። እና በጣም ምንም ለልጄ ለምኔ ሳይል ዛሬ ስንት የምናየው ታሪክ አለ አይተሻል።
ትክክል ነው።
ምንም ፍሬ ሳይኖር ያለፈን ህይወት ይዛ እግዚአብሔር የሰጣት ጸጋዬ ነው ብላ ትዳሯን እስከዚህ ድረስ ቀላል እንዳይመስልሽ የምታደርገው ነገር በአይኔ በአይኔ ያየሁት መዓት ነገር ማልገልጽልሽ መኝታው ላይ ያለ እሷ የምታደርገው ነገር ሁሌ መርቃት አለሁ ሁሌ በጣም።
ለቀንና ሌሊት፣
እና እግዚአብሔር ረድቶት ግን አሁንም አሁን ምንድነው ቤቱ ወደ ባንክ አራጅ እስከ መውጣት ደርሷል። እና ያ እንዳይሆን እግዚአብሔር ለፈጣሪ ለአምላካችን ለእግዚአብሔር ብሎ የሚረዳው ካለ ባንክ በራሱ ሂሳብ ብቻ ከሚወስደው ጥሩ ቦታ ነው፣ ጥሩ ቤት ነው። እንደው የተረፈችው ገንዘብ እንኳን ለሕክምና እንዲረዳው በመግዛትም እንደው የሚተባበር ሰው ቢገኝለት በዚህ እንደው ስፖንሰር ይፈለግ እግዚአብሔር አምላክ እንደው እሱን ቢያሳካልን ለመናለን።
ቤተሰብ ራሱ የለውም እንግዲህ አሮጊት ናቸው፣ ሽማግሌ ናቸው። አንድ እህት ብቻ አንድ ወንድም ነበረው አረፈ። አሁን እሱ እንደውም በሱ ይመስለኛል እሱ ሞቶ በ40ው ቀኑ ነው እሱም የታመመው መሰለኝ። እና አሁን አሮጊቷም ደካማ ናት፣ እሱን የምትረዳ ደሃ ናቸው፣ በትንሽ በቀበሌ ቤት የሚኖሩ ናቸው። እና አስታማሚ ራሱ ይኸው እንግዲህ በገንዘብ እየተዋጣ ነው ስር ሆኖ ትሪት እሷ ስትሄድ ወደ ቤት የሚቀየረው ማንም ሰው የለም።
አዎ ልክ ነው።
ማንም ሰው እውነቴን ነው። እና እኔ እንጃ ከእግዚአብሔር በታች በእውነት እናንተ ደርሳችሁለት እንደ ህይወቱ ቀጥሎ አሁን ትናንት ራሱ ስደውልለት ካሴ ካለው ከተረፍኩኝ ይሄን ታሪክ አወራዋለሁ እተርፍ ይሆን አሌክስ አለኝ። በቃ ምን ማለት ይቻላል? እግዚአብሔር አይደለሁም። እሱም ታጋሽ ነው። እግዚአብሔር ረድቶት እንግዲህ ጥሩ ነገር እንድናይ ከእናንተ ጋር።
እሺ አሜን። ጌጤ እስቲ መጨረሻ የምታስተላልፊው መልእክት የመጨረሻ እድል ልስጥሽና።
እኔ አሁን ምን መሰለሽ፣ አሁን በአሁኑ ሰዓት በጣም ከባድ ነገር ውስጥ ነው ያለሁት። እኔ አንደኛ አስታማሚ እኔ ብቻ ነኝ። በቃ አሁን እቤት አለ፣ ቤቱን እያከራየው ነው፣ በኪራይ ቤት ነው። አስታማሚ ራሱ በገንዘብ ነው። አሁን እኔ እዚህ መጣሁ ሰው አስቀምጬ ነው የተቀመጠው ልጅ ብር እየከፈልኩት ነው የሚቀመጥልኝ። ትራንስፖርት አለ፣ ሁሉ ነገር። አሁን ደግሞ ቤቱ አራጅ ሊወጣ 20 ቀን አይደለም በቃ በ30 እስከ 30 ነው ገደብ ያለው። እና ቢያንስ እንኳን እቺን የቤቷን እንኳን ወይ የሚገዛኝ ሰው ቢገኝ ቤቱ ቢያንስ ቢሸጥ የተወሰነች ሳንቲም ቢተርፍ የሆነ ነገር ወይ ባጃጅ ነገር ገዝተሽ እየሰራው እንኳን እንትን እላለሁ። አሁን አዎ ነገ አሁን ይሄ ልጅ እግሩ እንኳን ባይድን እንግዲህ ምን እንደማደርገው አላውቅም።
እሱን ታስታምሚያለሽ።
በጣም የከበደኝ እሱ ነው ነው እና
ትንሽ ነገር አድርገሽ በቀረው ገንዘብ እሱን ለማስታመም እሱን ለመደገፍ ነው። እንደው ዶክተሮች ያሉሽ ነገር አለ፣ ውጭ ሀገር ሄዶ ቢታከም ይላሉ አንዳንዴ፣ ወይ ሌላ ሕክምና ቢያገኝ እኮ ይድናል። እንደሱ አይነት ተስፋ ሰጪ ነገሮች አሉ።
አሁን ምን መሰለሽ፣ መጀመሪያ ቁስሉ ነው። አሁን ቁስሉ በጣም ተጎድቶ ነበር፣ አብሶ መቀመጫው ላይ በጣም ተጎድቶ፣ ግን አሁን እየሞላ ነው ስጋው። አዎ ምግብ አይወስድም። ምግብ ብዙም ፈሳሽ ነው ትንሽ የሚጠቀመው።
አሁን ያንን ቢጠቀም ይሞላል እያሉ ነው፣ ግን እየተጠቀመ አይደለም። እና እሱ ልክ እንትኑ ሲያልቅ ደግሞ እኔ የእግሩን ሕክምና አላቅም፣ ሀሳባቸውን አላወኩም። አሁን እዛ ትኩረታቸው ቁስሉ ላይ ነው። አሁን ደግሞ እሱን surgery ሊያረጉት ብለው ደም የለውም፣ ምግብ ስለማይጠቀም ውስጡ ደም የለም። በዛ ምክንያት አሁን እሱ ነው ችግር የፈጠረው። ረዥም ጊዜ የሚተኛው በዛ ምክንያት ነው።
ምን ያህል ለሁላችሁም ከባድ ጊዜ እያሳለፋችሁ እንደሆነ መረዳት እችላለሁ። ምክንያቱም አውቃቸዋለሁ እነዚህን ሰዎች ከአመታት በፊት እናውቃቸዋለን፣ ምን አይነት ህይወት እንደነበራቸው፣ ምን አይነት ተስፋ እንደነበራቸው፣ ምን አይነት ደስታ እንደነበራቸው በጣም እኔ ስለማውቀው ነው ይህንንም ፕሮግራም ለመስራት የወሰንኩት። እንደው በዚህ አጋጣሚ ፈጣሪ እግዚአብሔር ምሕረቱን እንዲያመጣና ተመልካቾቻችን ደግሞ ያው ታሪኩን ሰምታችሁታል። በጣም ትልቅ ማስተማሪያ ነው። የሚሮጥ ሰው ነበረ፣ የሚለፋ ሰው ነበረ እና አንዳንዴ እኛ ነገ ምን እንደምንሆንም አናውቀውም። ዛሬ ደህና ብንሆን ነጋችንን እርግጠኛ መሆን አንችልም እና በቻላችሁት አቅም እነዚህን ጥንዶች በተለይ ደግሞ ካሳሁን ለረጅም ዓመት ማቀው በጣም በጥንካሬው ልጅ ውለድ እየተባለ አይ አልወልድም፣ ልጄም ትዳሬም ህይወቴም ሚስቴ ናት ብሎ ለብዙ ወንድሞቻችን ለብዙ ሰዎች ትምህርትና ጥንካሬ የነበረ ሰው ነውና ዛሬ ልንደርስለት ይገባል፣ ዛሬ ልናግዘው ይገባል የሚል መልእክት ነው ያለኝ። የቻላችሁትን አክል እንድትደርሱላቸው ቤቱንም በመግዛት ከቤቱ ጋር በተገናኘ አቅም ያላችሁ ሰዎች ከጎናቸው እንድትቆሙ በዚህ አጋጣሚ ጥሪ ማስተላለፍ ፈልጋለሁኝ። ቅዳሜ ከሰዓታችን ይቀጥላል። መልካም ቆይታ።
ኢቢኤስ HD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ የኢቢኤስ ሶስት ቻናሎች ናቸው። እነዚህን ቻናሎቻችንን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ subscribe ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በኢቢኤስ ሙዚቃ ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በኢቢኤስ HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት ኢቢኤስ ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በኢቢኤስ ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገዎ ድረገጻችንን www.ebstv.tvን ይጎብኙ። ኢቢኤስ።